በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? ረገጥ አርጉና እግዚአብሔር ይመስገን በሉ። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። የተመለከትነው ሀሳብ በሚልኪያስ ላይ ያለው እንዲሁ አጭር highlight ልስጥና ወደ ዛሬው ትምህርቴ ገባለሁ። ሚልኪያስ መጽሐፍ ላይ እግዚአብሔር በሚልኪያስ አማካኝነት የእስራኤልን ሕዝብ ሂድ ወድጃቸዋለሁ በላቸው ብሎ እግዚአብሔር ሲናገር እንመለከታለን። እና እግዚአብሔር በምን አይነት ሁኔታ ውስጥ ሆነው እንደወደዳቸው እሱን ተመልክተናል። እና እግዚአብሔርን ያላከበሩበት ነገሮች እንደነበሩ እነሱን በዝርዝር በደንብ አይተናል። እግዚአብሔር ራሱ ለካህናቱ ሲናገር እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? የት አለ የተከበርኩት ብሎ እግዚአብሔር እንደተናገረ እግዚአብሔርን ያላከበሩበት ነገርን ስንመለከት እነዚህ ካህናቱም ሕዝቡም ስንመለከት በተለይ በጣም እግዚአብሔርን ያላከበሩበት ነገር ለእግዚአብሔር የማይገባ መስዋዕት በማቅረብ እግዚአብሔር እንደበደሉ ተመልክተናል። ሌላው ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔር እንዴት እንደበደሉ ተመልክተናል። ሶስተኛው እግዚአብሔርን የበደሉበት በመፋታት እግዚአብሔር እንዴት እንደበደሉ ተመልክተናል። ያገባሉ፣ ይፋታሉ። እግዚአብሔር በዚህ ቅር ተሰኝቶ እኔ እግዚአብሔር መፋታትን እጠላለሁ ብሎ እንደገሰጻቸው፣ ሌላው በከንቱ ንግግር እግዚአብሔርን እንደበደሉ ተመልክተናል። እግዚአብሔርን ባለመፍራት ልዩ ልዩ ተግባራትን በማድረግ እግዚአብሔርን እንዴት እየበደሉ እንደነበር በእነዚህ ነገሮች እግዚአብሔርን እንዳላከበሩት ተመልክተናል። ሌላው አስራት በኩራታቸው እኔን ሰርቃችሁኛል ብሎ እግዚአብሔር አምላክ እንደተናገራቸው በድፍረት ቃል፣ ሌላው እግዚአብሔርን ማገልገል ከንቱ ነው ብለው ሲናገሩ እግዚአብሔር ከወቀሳቸው በኋላ ከመካከላቸው አንድ ትውልድ እንደተነሳ፣ እግዚአብሔርን የሚፈሩ እርስ በርስ እንደተነጋገሩ መጽሐፍ ቅዱስ ይነግረናል። እና የተመለሱ ሰዎች እንደነበሩ መጽሐፍ ቅዱስ እናያለን። ለነሱም ለተመለሱትም ሰዎች እግዚአብሔር promise እንደገባላቸው መጽሐፍ ቅዱስ ይናገራል። ስለዚህ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ብሎ እግዚአብሔር ተናገራቸውና ባለፈው ይህን ሐሳቦች ተመልክተን ታዲያ እግዚአብሔርን ማክበር ታዲያ ምንድን ነው? እግዚአብሔርንስ የምናከብርባቸው መንገዶች ምንድን ናቸው? እነዚህን በሚቀጥለው አብረን እናያለን ብለን ተመልክተናል። ይህን መልእክት እግዚአብሔር የተናገረኝ መልእክት ነውና በታላቅ ትሕትናና አክብሮት እንድትሰሙኝ በጌታ ፍቅር ጠይቃለሁ። ልጅ አባቱን ባሪያም ጌታውን ያከብራል፣ እኔስ አባት ከሆንኩ ክብሬ ወዴት አለ? ወገኖቼ እግዚአብሔርን ማክበር ማለት ምን ማለት ነው? ሁሉ ሰው መከበር ይፈልጋል። መከበር የማይፈልግ ሰው የለም። ሁሉም ሰው መከበር ይፈልጋል። መንግስት ስልጣኑን ማስከበር፣ ሀገርን ማስከበር ይፈልጋል። መጽሐፍ ቅዱስ ላይ ብዙ እያንዳንዱ መስሪያ ቤቶችን በሉት፣ እያንዳንዱ ድርጅቶችን በሉት ደንባቸውን ማስከበር ይፈልጋሉ። Library ውስጥ ስትገቡ ተማሪዎች፣ ወጣቶች፣ ሌሎችም ሰዎች ስንገባ አንድ ጽሑፍ አለ፣ ጸጥታ ይከበር የሚል እና እዚህ ቤት ውስጥ ማውራት አይቻልም ነው። ትዕዛዝ መከበር አለበት ነው። ስለዚህ በሌላም ስትመለከቱ ባል በሚስቱ መከበር ይፈልጋል። አንዳንድ ሰዎች ክብሬ ተነካ ይላሉ። ከነ ሁለት ጸጉሬ አላከበረኝም ይላሉ። አንዳንድ ሰው እከሌ ያከብረኛል ይላል፣ እሱ ደግሞ እኔን አያከብርም ይላል። ምንድን ነው ግን እግዚአብሔርን ማክበር? ከምንም በላይ እግዚአብሔር እሱን እንድናከብረው ይፈልጋል። እግዚአብሔርን ማክበር ማለት እውነት ነው። እልልታ የሚያውቅ ሕዝብ ምስጉን ነው። ምስጋና የሚሰዋልኝ እሱ ያከብረኛል ይላል። እውነት ነው። በምስጋናችን እናከብረዋለን፣ በእልልታችን በጭብጨባችን እናከብረዋለን። ግን እግዚአብሔርን ማክበር ማለት በጉባኤ በእልልታና በጭብጨባ ብቻ ማድመቅ ግን አይደለም። እሱ ብቻ አይደለም መጽሐፍ ቅዱስ የሚነግረን። እውነት ነው። በጉባኤያችን እግዚአብሔርን እስቲ ለጌታ ክብር እንስጥ። እውነት ነው። እስቲ እልልታ የምታውቁ ለጌታ እልል በሉ እስቲ።
እልልታ የሚያውቅ ሕዝብ ምስጉን። እስቲ እልል በሉ ድጋሚ። እግዚአብሔርን ግን ማክበር ማለት ምንድን ነው? ክበር ክበር ብሎ መጸለይ ነው? ክበር ክበር ብሎ መዘመር ነው? ይሄ ብቻ እንዳይደለ ግን መጽሐፍ ቅዱስ በደንብ ፍንትው አድርጎ ይነግረናል። እግዚአብሔርን ማክበር ማለት ምንድን ነው? እግዚአብሔር የሚከብርበት ነገር እውነት ነው። በጣም ተሰጥተው እግዚአብሔርን ፈርተው እግዚአብሔርን በማክበር ሕይወት ሆነው ሰዎች የሚያከብሩ ሰዎች አሉ። አንዳንድ ሰዎች በቤተ ክርስቲያን ውስጥ እየተንቀጠቀጡ ሰፈርና መስሪያ ቤት የሚያንቀጠቅጡ አሉ። አንዳንድ ሰዎች ቤተ ክርስቲያን ውስጥ ወንበር እየሰበሩ ብዙ ቦታ እናያለንና የሰው ልብ የሚሰብሩ አሉ ውጪ። ምንድን ነው ግን እግዚአብሔርን ማክበር? እግዚአብሔርን ማክበር ማለት እግዚአብሔር የሚለንን ሰምቶ መታዘዝ ነው። እግዚአብሔርን ማክበር ማለት እግዚአብሔር የሚለንን ሰምተን መታዘዝ ነው። የእግዚአብሔርን ቃል መታዘዝ ነው። እግዚአብሔርን ማክበር ማለት እግዚአብሔር እንድናደርገው የሰጠንን ስራ፣ እግዚአብሔር እንድናደርገው የሰጠንን ስራ መፈጸም ነው፣ መታዘዝ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዋናው ሞዴላችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 4 ላይ ሲናገር እኔ አለ ላደርገው የሰጠኸኝን ስራ ፈጽሜ አንተን አከበርኩ አለ። አንተ የምትከብረው በዚህ ስለሆነ ላደርገው የሰጠኸኝን ስራ ፈጸምኩት አለው። ፈጽሜ ደግሞ በምድር ላይ አንተን አከበርኩ አለ። እዛው ዮሐንስ ወንጌል ምዕራፍ 12 ላይ ስትመለከቱ 28 ላይ አባት ሆይ አለ ስምህን አክብረው፣ ስለዚህም አከበርኩት ደግሞም አከብረዋለሁ አለ። እስቲ አከብረዋለሁ በሉ። እስቲ አከብረዋለሁ በሉ። ክብር እንሰጣለን፣ ክብር እንሰጣለን። ወገኖቼ የመንፈስ ቅዱስ መውረድ ዓላማው እንኳን ኢየሱስን ማክበር ነው። መጽሐፍ የሚነግረን ነገር ይህ ነው። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለና እሱ መንፈስ ቅዱስ አለ እኔን ምን ይለኛል አለ፣ ያከብረኛል አለ። የመንፈስ ቅዱስ መውረድ ዓላማው እንኳን ኢየሱስን ማክበር ነው፣ እግዚአብሔርን ማክበር ነው መጽሐፍ የሚነግረን። ወገኖቼ እግዚአብሔርን ማክበር ማለት ከነፍስ ከውስጥ የሚመነጭ ነው። ይሄ ክበር ክበር ከሚል ያለፈ ከነፍስ ከውስጥ የሚመነጭ ነው። ለዚህ ነው የጌታ ኢየሱስ ክርስቶስ እናት ማርያም መጽሐፍ ቅዱስ ሲናገር ነፍሴ አለች ጌታን ምን ትለዋለች? ታከብረዋለች። ከነፍስ ከውስጥ የሚመነጭ ነው። መንፈሴም በአምላኬ በመድኃኒቴ ሐሴት ምን ትላለች? ታደርጋለች። ነፍሴ ጌታን ታከብረዋለች። ወገኖቼ አንድ ጊዜ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 9 ላይ ስትመለከቱ ያንን አይነ ስውር የነበረውን ሰው ጌታ ኢየሱስ ክርስቶስ ከፈወሰው በኋላ ካዳነው በኋላ እነዛ ክብራቸውን የሚፈልጉ ሰዎች ስለነበሩ አንተ ሰው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ ምን እንላለን? እናውቃለን። ምክንያቱም ሰንበት አያከብርም አሉ። እኔ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን ደግሞ እንደማይ አውቃለሁ። ስለዚህ ልታብራሩልኝ አትችሉም። አሁንም አከብረዋለሁ፣ ነገም አከብረዋለሁ፣ ወደፊትም አከብረዋለሁ። እስቲ አሜን። እስቲ እግዚአብሔር ይክበር በሉ። እስቲ አከብረዋለሁ፣ ማክበሬን እቀጥላለሁ አለ። ወገኖቼ ማንኛውም ነገር መጽሐፍ ቅዱስ ላይ ስትመለከቱ ሁልጊዜ እግዚአብሔር ክብሩን ለማንም አይሰጥም። እሱ ብቻ መከበር ይፈልጋል። እሱ ብቻ መድመቅ ይፈልጋል። እባካችሁ እንኳን ኢየሱስ ወደ ጓዳችን ገባ፣ እንኳን ታሪካችንን ለወጠው፣ እንኳን ቀንበራችንን ሰበረው፣ እንኳን ታሪካችንን ለውጦ የራሱ አደረገን። እንኳን ሳንፈልገው ፈለገን፣ እንኳን ሳንመርጠው መረጠን። እንኳን እግዚአብሔር ወደ እያንዳንዳችን ቤት ገብቶ እንኳን አንኳኳ።
ሰይጣን ለብዙ ነገር ሲያጨን ሳለ እግዚአብሔር ጣልቃ ገብቶ እንኳን አዳነን። ወገኔ ስሙኝማ፣ እግዚአብሔር በሕይወታችን እሱ መክበር ስለሚፈልግ፣ እሱ መክበር ስለሚፈልግ አንድ ጊዜ ጌታ ኢየሱስ ክርስቶስ ጋር መልእክተኞች ላኩ። እነ ማርያም፣ ማርታ፣ አልዓዛር ወንድማቸው ታሞ ነበር፣ ሊሞት ቀረበ። ደብዳቤ ላኩለት፣ መልእክተኛም ላኩ። ግን ኢየሱስ እንዲህ አለ፣ ይህ ሕመም ለሞት የሚያደርስ አይደለም፣ የእግዚአብሔር ክብር ይገለጥ ዘንድ ነው አለ። እግዚአብሔር መቼውንም ሁልጊዜ ክብሩን መግለጥ ይፈልጋል። እንኳን በአንደኛው ቀን አልመጣ፣ እንኳን በሁለተኛው ቀን አልመጣ፣ እንኳን በሶስተኛው ቀን አልመጣ። ወገኖቼ የአይሁዶች ቲዮሎጂ አስተምሮታቸው በእስራኤላውያን ዘንድ ሰው ከሞተ በኋላ እስከ 3 ቀን ድረስ እዛው መቃብር አካባቢ ትቀመጣለች ተብሎ ይታመናል። ድንጋይ ላይ ትቀመጣለች፣ ዛፍ ላይ ትቀመጣለች። ኢየሱስ መጥቶ አልዓዛርን በአንደኛው ቀን ቢያስነሳው ኖሮ ድሮም እዛው ጋር ነች ይላሉ። ሁለተኛው ቀን ድሮም እዛው ጋር ነች ይላሉ። ሶስተኛው ቀን ትምህርታቸው የሚፈርሰው በእኛ በኢትዮጵያውያን ባህል በአራተኛው ቀን ድንኳን ከፈረሰ በኋላ ቤት ከከቡ በኋላ ኢየሱስ መጣ፣ ክብሩን ገለጠ፣ ታሪክ ቀየረ። አልዓዛርን ከነ መገነዙ ና ውጣ አለው። በዛ ስፍራ በኢየሱስ ክርስቶስ በማዳኑ ምክንያት ክብሩን በመግለጡ ምክንያት ሰዎች እንደዳኑ፣ ሰዎች በኢየሱስ እንዳመኑ መጽሐፍ ቅዱስ ይናገራል። እግዚአብሔር አጠገባችሁ ያለውን ሰው ይዘገይም ክብሩን ሊገልጥ ስለሆነ ጌታ አዋቂ ነው በሉት። ጌታ አዋቂ ነው በሉት። ጌታ አዋቂ ነው በሉት። ሃሌሉያ። ሲለ ጌታ ክብር አምጡለት፣ አምጡለት፣ እልል በሉለት፣ እልል በሉለት፣ አጨብጭቡለት። ይድመቅ እሱ ብቻ፣ እሱ ብቻ ይታይ። ሃሌሉያ። ታዲያ እግዚአብሔርን ማክበር ይሄ ከሆነ እግዚአብሔርን የምናከብርበት መንገድ ምንድን ነው? እንዴት እናክብረው? የመጀመሪያ የእግዚአብሔርን ቃል በማክበር፣ እስቲ በማክበር በሉ። የእግዚአብሔርን ቃል በማክበር፣ አድርጉ የተባለንን በማድረግ። Wow! ስለዚህ ቃል እስቲ ጭብጨባ። ስሙ ራሱ መጽሐፍ አቤት መጽሐፍ ርኩስ አይደለም። መጽሐፍ ብዙ ክፋትን የሚያውጁ ስላሉ ለመዳን በሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን፣ አንተ ይሄ የእግዚአብሔር ቃል ተንኮል የለበትም። ይልቁኑ ተንኮለኛውን እኔን ለወጠ፣ ተንኮለኛውን አንተን ለወጠ፣ ተንኮለኛውን አንቺን ለወጠ። ተንኮል የሌለበት የቃሉን ወተት ተመኙ። አንተ የእግዚአብሔር ቃል ማኑዋላችን ነው። ይሄ የእግዚአብሔር ቃል መተዳደሪያችን ነው። የእግዚአብሔር ቃል ሕያው ነው። ጥንትም ይሰራል፣ አሁንም ይሰራል። አንድ ሰው ሁልጊዜ መጽሐፍ ቅዱስን ይዞ ይወጣል። ሲገባም ሲወጣም ሲገባም ሲወጣ መጽሐፍ ቅዱስ ከሱ አይለየውም። እና አንድ ያላመነ ጎረቤቱ አረ መጽሐፍ እንኳን እስቲ ከእጅ ላይ ቀይር እስቲ፣ አንዳንዴ ፍቅር እስከ መቃብር ያዘ፣ አንዳንዴ ሌላ መጽሐፍ ያዘ አለውና ያ ሰው ብልህ ነበርና ያችን ፀሐይ ትመለከታታለህ አለው። አዎ እመለከታታለሁ። እግዚአብሔር ከፈጠራት ጊዜ ጀምሮ ጥንትም ስራ ላይ ነች፣ አሁንም ስራ ላይ ነች። ይህ መጽሐፍ ቅዱስ ጥንትም ስራ ላይ ነው፣ አሁንም ስራ ላይ ነው። ክብር ለኢየሱስ ይሁን። ዛሬም ይሰራል፣ ይሰራል። እባካችሁ ይህን ቃል እናክብረው፣ እናስከብረው። እስቲ አሜን። እስቲ እናክብረው በሉ፣ እናስከብረው። እግዚአብሔር የሚከብረው በዚህ ቃል ነው። እግዚአብሔር አንድ ጊዜ አንደኛ ሳሙኤል ምዕራፍ 15 ላይ እንደዚህ የሚል ቃል ታያላችሁ። ሳሙኤልም ለሳኦል አለው፣ ለሕዝቡ በእስራኤል ዘንድ ላይ ንጉሥ ትሆን ዘንድ እቀባህ ዘንድ እግዚአብሔር ላከኝ ብሎ አሁንም የእግዚአብሔርን ቃል ስማ ብሎ ተናገረው። ሳሙኤል ለሳኦል፣ ሳኦል በተቀባ ጊዜ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ለሕዝቤ ለእስራኤል ተነስቻለሁ አለ። አማሌቅን ስለምበቀል አማሌቅን ደግሞ የምበቀለው ባንተ ነው። ስለዚህ አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ምን በል ግደል። ምንም የአማሌቅን ዝክር የአማሌቅን ነገር ምንም ነገር እንዳታስቀር። እግዚአብሔር በተናገረው ጊዜ ሳኦል ሄደ፣ ቄናውያን ጋር ሄደና እንዲህ አላቸው፣ እግዚአብሔር ከዚህ በፊት ለእስራኤላውያን ውለታ ሰርታችኋልና እናንተ ቄናውያን አማሌቅን ስለምመታ ውጡ ብሎ እግዚአብሔር የተናገረውን ነገር ሊፈጽም ሄደ። ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። መጽሐፍ እንደሚነግረን አማሌቃውያን የአማሌቅን ንጉሥ አጋግን በሕይወቱ ማረከው፣ ሌሎቹም በሰይፍ ስለት አጠፏቸው ይላል። አማሌቃውያንን መታ፣ አጋግን ግን ያዘው። እግዚአብሔር አጋግን ያዘው አላለውም። መሪያቸውን ያዘው አላለውም። ከነመሪው ጭምር ምታ፣ ሴቶችን፣ ወንዶችን፣ ሕፃናትን ሳይቀር በሬዎችን፣ በጎችን ሁሉ ምንም እንዳታስቀር አማሌቅ መቅረት የለበትም አለው። ሳኦልም መጽሐፍ ቅዱስ ሲናገር አደረገና ያስቀረው ነገር ነበር። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡት በጎች፣ በሬዎች፣ ለሰቡትም ጥጆች፣ ጠቦቶች፣ ለመልካሞች ሁሉ ራሩላቸው። ፈጽሞ ሊያጠፋቸው አልወደደም። ነገር ግን ምናምንቴዎችንና የተናቀውን ሁሉ ፈጽሞ አጠፋ ይላል። እግዚአብሔር ቅር አለው። እግዚአብሔር ቅር አለው። አንተን በማንገሴ እኔ ምን ብያለሁ አለው፣ ተጸጽቻለሁ ብሎ እግዚአብሔር ሲናገረው እንመለከታለን መጽሐፍ ቅዱስ። ከዛ ሳሙኤል ወደ ሳኦል መጣና ሳኦልን አንተ ለእግዚአብሔር የተባረክ ነህ፣ ሁሉን የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። አልፈጸምክም አንተ ሳኦል፣ ልንገርህ፣ አልፈጸምክም። ለምንድን ነው አጋግን ያስቀረው? ለምንድን ነው የሰቡትን ያስቀረው? ቃሉ እግዚአብሔር መከበር ስላለበት ለምን ይሄን አደረክ ብሎ ሲናገረው እንመለከታለን። ኦ ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ለምን እግዚአብሔር ቃሉ አልተከበረም ብሎ እግዚአብሔር ተናገረው። ሳሙኤልም በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን ተራፊ እንደማምለክ ነው። የእግዚአብሔርን ቃል ንቀሃልና እኔ ምን አልኩ አለው፣ ናቅኳል። እግዚአብሔር ያከበሩትን ያከብራል። ለመነው ይላል። እባክህ እባክህ አለው። ሲሄድ እንደውም ይህን ትእዛዝ ከሰጠው በኋላ የልብሱን ጫፍ ያዘ ይላል። ያን ሰዓት የሳሙኤል ቀሚስ ተቀደደ ይላል። መልእክት እነግርሃለሁ አለው። መንግስት ዛሬ ካንተ ላይ እንዲህ ተቀደደ አለው። የእግዚአብሔርን ቃል ንቀሃልና፣ እኔ የእግዚአብሔርን ቃል ንቀሃል። ያከበሩኝን እኔ ምን እላለሁ? አከብራለሁ። የናቁኝ ምን ይላሉ? ይናቃሉ። እግዚአብሔር ተናገረው። ወገኖቼ ከምንም በላይ እግዚአብሔር ቃሉን ያከብራል። እግዚአብሔር እንደ ቃሉ ነው። ከቃሉ ውጪ እግዚአብሔር ሌላ ነገር ማክበር ቃሉን መናቅ ነው።
እቤታችን ቅድም ማንዋላችን ነው ብያችኋለሁ። መተዳደሪያችን ነው ብያችኋለሁ የእግዚአብሔር ቃል። እቤታችን አንዳንዴ የምንገዛቸው እቃዎች፣ ኤሌክትሮኒክሶች manual አላቸው።
ቴሌቪዥን manual አለው። እያንዳንዱ ነገር የምንገዛቸው manual አላቸው። በ manual ኡ መሰረት ነው የምትጠቀመው ነው። ከ manual ኡ ውጪ ይቃጠላል። ከዚህ ከእግዚአብሔር ቃል ውጪ፣ ከ manual ኣችን ውጪ የምንኖረው ኑሮ ካለ አድራሻችን ሌላ ነው።
ወገኖቼ፣ አንዳንዴ ራሴን እታዘበዋለሁ። እስከ ዛሬ የተሰበክነው፣ እስከ ዛሬ የተማርነው የእግዚአብሔር ቃል ጎርፍ ቢሆን ይዞን ይሄዳል። ጎርፍ ቢሆን ይዞን ይሄዳል።
ባካችሁ ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። እግዚአብሔር በዚህ መጽሐፍ ቅዱስ ይነግረናል። አገልጋዮችም እኔም ጭምር መስበክ ያለብን ቃሉን ነው። ቃሉን ስበክ። ራሳችንን እንድንሰብክ አልተጠራንም። በጊዜውም አለጊዜውም ምን በል ጽና። በጊዜውም አለጊዜውም የሚሰበክ ቃል።
አንድ ጊዜ ትምህርት ቤት ወዳጆች ያሉ ቴዎሎጂ ስንማር አንድ አስተማሪያችን ስለ ገላጭ ስለ expository preaching ሲያስተምረን የተግባር ትምህርት ነውና ወረቀት ሰጠን፣ paper፣ እና በኃይሉ ያስታውሳልና ወረቀት ሰጠን። በእያንዳንዱ church ውስጥ ሄዳችሁ ይህንን ወረቀት ሰባኪው ሲሰብክ የሚሞላ form ነውና ቁጭ ብላችሁ ካመለካችሁ በኋላ የእግዚአብሔርን ቃል እየሰማችሁ introduction ኑን፣ body ውን፣ conclusion ኑን፣ መግባት ያለበትን ነገር ሁሉ አስገብታችሁ ያንን ወረቀት ይዛችሁ ኑ። አስተማሪ የለም ብለህ ይሄ አለው የለውም አለው የለውም ብትል እኔ mark የለም ነው የምልህ። እና የዛለት ያ አስተማሪ ለካ ሌላ ቦታ አገልግሎት ነበረው እና እዛ
ሁላችንም church ኦችን መረጥንና ሄድን እና ሁሉ ያንን ወረቀት ይዞ መጣ እና ላስተማሪያቸው እና ታዲያ ይሄው ታዲያ አሉ ብዙ ተማሪዎች፣ እኔ እዚህ church ሄጄ ምንም ቃል ሲሰበክ አልሰማሁም አለ። አንደኛው ነው ካለው አንደኛው ነው።
በሕያው እግዚአብሔር ፊት ነው የምነግራችሁ።
ስለ ቶሺባ ማስታወቂያ ተናግሮ ነው የወረደው አለኝ። አንደኛው
እኔ እንኳን የሄድኩበት church ተከታታይ ትምህርት ነበርና ሁለተኛውን ጊዜ ያገኘውና መሙላት የሚገባኝን ነገር ሞልቼ ይዤ ሄድኩ
እና ብዙ ተማሪዎች አስተማሪዎቹ ጋር ቀርበው እኛ ታዲያ ምንድን ነው mark የምትይዝልን? ምንም ነገር የጻፍነው ነገር የለም፣ ሌላ ነገር ነው ሰምተን የመጣነው። ይሄንን research በእናንተ ልሰራ ፈልጌ ነው አለ። ብዙ ቤተ ክርስቲያን የእግዚአብሔር ቃል ረሃብ ያለበት፣ የእግዚአብሔር ቃል ጠኔ፣ ወገኖቼ፣ ብዙ ቤተ ክርስቲያን የምናውቀው ስለሆነ፣ ብዙ ገበናችን ስለወጣ እና ይሄን እንድታውቁ ፈልጌ ነው አለ። ምን ያህል የእግዚአብሔር ሕዝብ ቃሉን እየተራበ እንዳለ ወገኖቼ፣ እግዚአብሔር ከምንም በላይ ቃሉ እንዲከበርለት ይፈልጋል። ቃሉ ፈውስ ያመጣል። ቃሉ ፈውስ ያመጣል። ስትጸልዩ እግዚአብሔርን በቃሉ ያዙት። ተጽፏል በሉት። ያ መቶ አለቃ መጽሐፍ ቅዱስ ላይ በጣም ይደንቀኛል። ሉቃስ ወንጌል ምዕራፍ 17 ላይ ስልጣኑ ምንም እንደማያመጣለት አውቋል። Position ኑ ያለበት ደረጃ ምንም እንደማያመጣለት አውቋል።
ነገር ግን
ባሪያው ቤቱ ታሞ ነበርና ባሪያዬን እንዲያድንልኝ ሰዎችን የአይሁድ ሽማግሌዎችን ሄዱ ይላል። እና እነሱም ኢየሱስ ጋር ቀረቡና ለዚህ መቶ አለቃ ሊደረግለት ይገባዋል። አንደኛ ምኩራብ አሰርቶልናል። ሁለተኛ ሕዝባችንን ይወዳል። ስለዚህ ባሪያው ታሟልና እባክህ ፈውስለት አሉት ይላል። እና ኢየሱስ ክርስቶስ ሰማና መጣ ይላል። ሲመጣ ያ መቶ አለቃ ያለው ነገር በሕይወቴ ይደንቀኛል። ሌሎች መልእክተኞችን ላከ። በር ላይ በቤቴ ጣሪያ በታች ልትገባ አይገባኝም። እኔ መቶ አለቃ ነኝ። አንተ በዘመኑ የነበረ ባለስልጣን ነው። ቤቱ full ነው። ቤቱ ሙሉ ነው። ብዙ ነገር ያለው ነው። ቤቴ አንተን አይመጥንም። ኑሮዬ አንተን አይመጥንም። እባክህ ኢየሱስ ብዙዎችን ጭቃ ቀብተህ ፈውሳል። ሌላ አይነት ነገር አድርገህ አስነስታል። በብዙ አይነት መልክ ጎዳና ፈውሳል። እባክህ እዛ ሆነ ቃል ላክልኝ፣ ቃል ላክልኝ፣ ቃል ላክልኝ። ባሪያዬ ምን ይላል? ባሪያዬ ምን ይላል? አንድ ነገር ልንገራችሁ አለ። እኔ መቶ አለቃ ነኝ። ከኔ በላይ ያሉ ሻምበሎች አሉ። ከኔ በላይ ያሉ ኮሎኔሎች አሉ። ከኔ በላይ ያሉ ጀነራሎች አሉ። ይሄን አድርግ ቢሉኝ አደርጋለሁ። ቃላቸው መከበር ስላለበት እኔም መቶ አለቃ ነኝ። በስሬ ወታደሮች አሉ። ና ብለው ይመጣል አለ። ሂድ ብለው ይሄዳል አለ። ኧረ ቤቴ ታሞ የነበረውም ባሪያዬ ራሱ ይሄን አድርግ ብለው ያደርጋል። እባክህ ኢየሱስ የእኛ ቃል እንኳን ይከበራል፣ እንኳን ያንተ ቃል። እባክህ ቃል ላክልኝ አለው። ኢየሱስ እንዲህ አለ፣ ከቶ በእስራኤል እንደዚህ አይነት እምነት አላየውም። እባክህ ቃሉ ላይ ተደገፍ። ቃሉ ብዙ ነገር ይዞ ይመጣል። ቃሉ ፈውስ ነው። ቃሉ ፈውስ ነው። ብዙ ነገር ይዞ ይመጣል። ክብር ለኢየሱስ ይሁን። ለቃሉ ጊዜ እንስጥ፣ ለህብረት ጊዜ እንስጥ። የእግዚአብሔር ቃልን ጓደኛችን እናድርገው። ለእግዚአብሔር ቃል ዘብ እንቁም። እስቲ አሜን፣ እስቲ አሜን። በቃ እስቲ ለእውነት እቆማለሁ በሉ። እስቲ ለቃሉ እቆማለሁ በሉ። አናመቻምችም። እስቲ አሜን። ሁለት ሰካራሞች ይመጣሉ አሉ እና ከዛ ሲመጡ የሚከራከሩበት ነገር ነበራቸው እና ጨረቃ አይተው ነው። ሁለቱም ሰክረዋል። ደግሞ እኔ ነኝ እኔ ነኝ ያለ ዱላ ይዘዋል። እና አያት ጨረቃዋን ይለዋል። አይ ጨረቃ አይደለችም ፀሐይ ነች ይለዋል። ጨረቃ ናት አለው። ፀሐይ ነች፣ ጨረቃ ነች፣ ፀሐይ ነች አለው። እና ውርስ እዛው ሊላጠጡ ሆነ እና አንድ ጤነኛ ሰው ከዛ መጣ። በቃ እኛ ሰክረን ነው እና እሱ ይገላግለን፣ እሱ ዳኛችን ይሁን እና አተ አቤት እቺ ጨረቃ ነች ፀሐይ አለው። ጨረቃ ነች ቢል የዛ ዱላ ሊያርፍበት ነው። ፀሐይ ነች ቢል የዚህ ዱላ ሊያርፍ፣ እኔ ሰፈሬ እዚህ አይደለም ብሎ ሰፈርን ማን ጠየቀ? አካባቢን ማን ጠየቀ? እስቲ ለዚህ ለእግዚአብሔር ቃል ሲጩና አሜን በሉ። ዘብ እንቆማለን። እውነት ለሆነው ነገር፣ እውነት ለሆነው ቃል ጨረቃውን ሲጨረቃ ብሎ ፀሐዩን፣ ነጩን፣ ጥቁሩን ከዚህ ከተሰበከለት በላይ ቃል ይሰበክለት፣ ይነገርለት፣ እሱ ክብሩን ይውሰድ። የእግዚአብሔርን ቃል ለዚህ ነው የእግዚአብሔርን ቃል ንቀሃልና አለው። እግዚአብሔር ንጉሥ እንዳትሆን ናቀ አለው። ወገኖቼ ሌላው እግዚአብሔር የምናከብርበት መንገድ ምንድን ነው? ምንድን ነው? ይህን ነገር ተናግሬ በስጋችን፣ እስቲ በስጋችን በሉ፣ በሰውነታችን በሉ፣ እስቲ በስጋችን በሉ፣ እስቲ በስጋችን በሉ። አንደኛ ቆሮንቶስ ምዕራፍ 6 ላይ ከ13 ጀምሮ መብልም ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህን ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። እግዚአብሔርም ጌታንም አስነሳ፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስ ብልቶችን ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና።
ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋው ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ምን ብላችኋል? ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ ማክበር ከፈለግ በስጋችሁ እግዚአብሔርን ምን በሉት? አክብሩት። እግዚአብሔርን በሰውነታችን፣ እግዚአብሔርን በስጋችን። ይሄ የኖስቲዝም ትምህርት፣ ይሄ እንደፈለግኩን ቱታ ነው የሚል በጌታ በኢየሱስ ስም የተመታ ይሆን። እባክህ እግዚአብሔር ቅዱስ ነው። እግዚአብሔር ብሩክ ነው። ቅዱስ ስለሆነ እንድንቀደስለት፣ ብሩክ ስለሆነ የተባረከ ህይወት እንድንኖር፣ ልዩ ስለሆነ የተለየ ህይወት። በዚህ ስጋችሁ እግዚአብሔርን አክብሩት። ስጋችሁ ለትንሣኤ ቀን የታጨ ነው። ስጋችሁ ለትንሣኤ ቀን የታጨ ነው። ንጉሥ ሳኦል ቅድም እንዳልኳችሁ በብሉይ ኪዳን አማሌቃውያንን እንዲገድል እንደታዘዘ ዛሬ ፈጽመህ ግደል አጥፋ ተብሎ ተነግሮታል። ዛሬ በአዲስ ኪዳን ሰው አንገልም። ዛሬ በአዲስ ኪዳን በመንፈስ የሰውነትን ስራ እንድንገድል መጽሐፍ ቅዱስ ያዘናል። አማሌቃውያንን ግደል የተባለው ሌላ ነው። አማሌቅን ግደል የተባለው ለሳኦል። ሮሜ ምዕራፍ 8 ግን 13 ላይ መጽሐፍ ቅዱስ ሲናገር እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ግደሉ፣ ግደሉ። ምን? የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ይሄ ስጋችን ሁልጊዜ ማመልከቻ ያቀርባል። ይሄ ስጋችን የሚጠይቀውን ሁሉ ካስተናገድነው ችግር ውስጥ እንገባለን። ሁሌ ማመልከቻ እንዳቀረበ ነው። ይፈቀድልኝ እባካችሁ። አንዳንዴ ወደ መዝገብ ቤት ተመላሽ ለሚያቀርበው ጥያቄ እባካችሁ በስጋችሁ እግዚአብሔርን አክብሩት። ለዚህ ነው መጽሐፍ ቅዱስ ቆላስያስ ምዕራፍ 3 ላይ ሲናገር፣ ቆላስያስ ምዕራፍ 3 ላይ ሲናገር ከ5 ጀምሮ እንደዚህ ይላል፣ እንደዚህ ይላል፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል። እግዚአብሔር ዛሬ ማስጠንቀቂያ እየሰጠ ነው። አንዲት ነፍስ ከተመለሰች፣ አሁን ግን እናንተ ደግሞ ቁጣና ንዴትን፣ ክፋትን ከአፋችሁ ስድብን፣ የሚያሳፍር ንግግርን እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስጋው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ስለዚህ በምድር ያሉትን ብልቶቻችሁን ምን በሉ? ግደሉ። ሮሜ 12 ላይ ጳውሎስ የለመነበት ልመና፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። ዛሬ እግዚአብሔር ይለምናል። በዚህ ጉባኤ ልመና ያቀርባል። ገላትያ ምዕራፍ 5 ላይ ዘርዝሮ ይናገራል። ከ17 ጀምሮ የስጋ ስራ የተገለጠ ነው፣ የሰይጣን ስራ አይልም። ብዙ ሰው በሰይጣን ያላክካል። የስጋ ስራ ምን ያለ ነው? የተገለጠ ነው። እሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። እነዚህን የሚያደርጉ የእግዚአብሔርም መንግስት ምን አይሉም፣ ምን አይሉም። አራት ነጥብ። አንተ የሚፈልገን ይሄ ገላትያ ምዕራፍ 5 ላይ የተዘረዘረው 16 ኮሚቴ ይፈልገናል ከእግዚአብሔር ሐሳብና ፈቃድ ሊያወጣን። ወገኖች አንድ ነገር ልንገራችሁ። በአንድ ክርስቲያን መገኘት ያለበት ነገር አለ፣ መገኘት የሌለበት ነገር አለ። ስጋ ስትፈልግ ስጋ ቤት ነው የምትሄደው፣ ፋርማሲ አትሄድም። መድኃኒት ስትፈልግ ፋርማሲ ነው የምትሄደው። ጥርስ መነቀል ከፈለግ በኃይሉ ጋር ነው የምትሄደው። ናሆም የጥርስ ሕክምና እንዴ! ነዳጅ ስትፈልግ ነዳጅ ማደያ ነው የምትሄደው። ሌላ ቦታ አትሄድም። መገኘት ያለበት ነገር አለ፣ መገኘት የሌለበት ነገር አለ። እዚህ ቤት ሲጋራ ማጨስ ክልክል ነው የሚል ማስታወቂያ አይተሃል? አለ ወይ? እስቲ የለም በሏ። ሽንት መሽናት ክልክል ነው የሚል እዚህ ጋር አለ? የለም። ያላመነ ቢመጣ እንኳን አፍሮ ውጪ ነው ሄዶ የሚያጨሰው። በክርስቲያን ሕይወት መገኘት ያለበት ነገር አለ። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ እግዚአብሔርን መገኘት ያለበት ይሄ ነው። አንተ ተደበላለቅን እኮ። መገኘት ያለበት ነገር አለ። እዚህ ሌላ ማስታወቂያ፣ ክፉ ማስታወቂያ የለም። አንድ church ብቻ ስገባ አንድ ማስታወቂያ አይቻለሁ። ኮንፈረንስ ስላገለግል ሲሄድ አንድ ማስታወቂያ፣ እባክዎትን ሞባይሎትን ይዝጉና የልቦትን በር ይክፈቱ ይላል። አለ ስላየው ነው። ይሄ ማስታወቂያ አለ። እባክህ መገኘት የሌለበት እግዚአብሔር ጠራርጎ ከውስጣችን ያውጣ። ጩህና ከተስማማ አሜን በለኝ። መገኘት ያለበት ነገር እሱ ይገኝ። እስቲ አሜን፣ እስቲ አሜን፣ እስቲ አሜን። ወገኖቼ ሰዎችን ብዙ ጊዜ የሚፈታተኑ ከእግዚአብሔር ሐሳብና ፈቃድ የሚያወጡ ነገሮች ሶስት ነገሮች ናቸው። እነሱም 3G ይባላሉ። እስቲ 3G በሉ። እስቲ 3G በሉ። አንደኛ gold፣ ከወርቅ ከብር ጋር የተያያዘ ነገር ነው። ብዙዎች በወርቅ ብዙዎች በብር ይሁዳን ዋናውን ሰውየው እየቦጠቦጠ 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 ሲያስቸግር ለምን እኔ ዋናውን ወደ ገበያ አላወጣውም አለ። ዋናውን ለምን 10 ጊዜ አንተ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ለካ ኃጢአት ታድጋለች። ኃጢአት ያድጋል። ዝም ያለ የተስማማ እግዚአብሔር አይምሰልህ ወዳጅ። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን፣ የሞት አያት ማነች? ምኞት ነች። አያቷ ገና ከመነሻው ኮርኩመው ስጋዬን በጥርሴ እስቲ ጩና አሜን እየጎሸምኩ Wow wow! ይሁዳን ከእግዚአብሔር ሐሳብና ፈቃድ ያወጣው ብር በሉ። አናንያና ሰጲራ ላይ እርምጃ የተወሰደው በምን? አቤት አቤት። መጽሐፍ ቅዱስ ላይ ስለ ሰይጣን ከተጻፈው በበለጠ ስለ ገንዘብ ተጽፏል። ሰው ለሁለት ጌታ መገዛት አይችልም። አንደኛው G gold 3G ከሚባሉት ውስጥ፣ ሁለተኛው glory ክብር፣
ዝና ብዙዎች የወደቁበት ነገር፣ ብዙዎች ከእግዚአብሔር ሐሳብና ፈቃድ የወጡት ሰይጣን ለኢየሱስ እንዳለው ወድቀ ብትሰግድልኝ የዓለምን መንግስታት ክብር አሳየው ይላል። ሂድ ለጌታ ለአምላክ ብቻ ስገድ፣ እሱም ብቻ ምን በል አምልክ ተብሎ ተጽፏል። በክብር ምክንያት ብዙዎች ወደቁ። ንጉሥ ሄሮድስ መጽሐፍ ቅዱስ እንደሚናገር ለእግዚአብሔር ክብር ስላልሰጠ እግዚአብሔር መታው ይላል። በትል ተበልቶ ሞተ። ባካችሁ ብዙዎች ሰይጣን እያሰገዳቸው በክብር ምክንያት፣ ባካችሁ ክብራችን ጌጣችን እሱ ነው። ማዕረጋችን ውበታችን እሱ ነው። ከየት እንዳነሳ እናውቃለን። እባክህ ታሪክ የተለወጠው በእሱ ስለሆነ ለእሱ ክብር ይሁንለት። ከ3G ሶስተኛው girl ይባላል። Girl ምን ነው ስለኛ አትናገር። እናንተማ ጨዋ የጌታ ልጆች፣ ወንድ በሴት ሴት በወንድ ማለት ነው። ይህን ሚዛናዊነቱ እንድትይዙልኝ ፈልጋለሁ። ብዙ ኃያላኖች የወደቁት በተቃራኒ ጾታ ነው። ብዙ መናገር ይቻላል። ዮሴፍ የ17 ዓመት ልጅ ገና ወጣት ሆኖ ነው እግዚአብሔር vision ያሳየው። የጶጢፋራ ሚስት ግን ሁሌ ትነዘንዘው ነበር ይላል። ትነዘንዘው ነበር። ሰውየው መልከ መልካም ነው። ዮሴፍ አንድ ያላት ነገር በእግዚአብሔር ፊት፣ እስቲ በእግዚአብሔር ፊት በሉ፣ ሲጮኑ ጮኑ፣ እስቲ በእግዚአብሔር ፊት በሉ። እስቲ መስሪያ ቤት በእግዚአብሔር ፊት፣ ትምህርት ቤት በእግዚአብሔር ፊት፣ church church ብቻ አይደለም ጠብር ግፍ የምትለው፣ በእግዚአብሔር ፊት እዛ ዋናው በሕያው በእግዚአብሔር ፊት ይህን ክፉ ነገር አላደርግም። ልብሱን ጥሎላት ሄደ ይላል። ሰውየው ደግሞ አንተ የውሸት ማስረጃ ይከታተለዋል። ገና ለአባቱም ገና ሲነገረው ልብሱ ነው የሄደለት፣ ሞቷል ተብሎ ጨርቅን የሄደለት፣ ኃጢአትም ሰርቷል ተብሎ በውሸት የውሸት ማስረጃ ልብስ ነው። ዮሴፍ እኮ የሸሸው እኮ ከእሷ ብቻ አይደለም። ዮሴፍ የሸሸው ከራሷም ነው፣ ከራሱም ነው። ምክንያቱም ውስጡ አለ ምቹ ነው አለችው። ፖጢፋራ የለም አለችው። እባክህ ፖጢፋራ ባይሆን እነ እንትና ባይሆን እግዚአብሔር አለ። አባትና ልጅ ብቻ የሚያውቁት ሚስጥር ነበርና አባት ሁልጊዜ ሱስ ነበረበት የመጠጥ እና ክርስቲያን ነው። ገብቶ ቤቱ ባባዬ የውጭውን በር ዝጋው አለው። ዘጋው። ይህንንም በር ዝጋው አለው። ዘጋው። መስኮቱንም ዝጋው፣ ዘጋው። በል ከፍሪጅ ውስጥ ሄድና ያንን መጠጥ አምጣው አለው። ሁሌ ሰለቸውና ልጁ አባዬ አለው ያኛውም ተዘግቷል አለው። ይሄም ተዘግቷል አለው። ይሄም ተዘግቷል። ይሄን ማን ይዘጋዋል አለው። ማን ይዘጋዋል? እስቲ እግዚአብሔር አለ በሉ እስቲ። ሁሌ በእግዚአብሔር ፊት እንዳለ እናስብ። ሶምሶን ጸጋው እኮ የተላጨው በዝሙት ምክንያት ነው። ደሊላ ትነዘንዘው ነበር ይላል። ዳዊት በንግስና አገልግሎቱ ላይ እያለ በሰገነት ላይ ለሃጩ እንዲዝረበረብ ያደረገው ዝሙት ነው። በግልጽ የተቀመጠ የኪዳን ሕግ የተላለፈው ዳዊት wow! መጽሐፍ ቅዱስ ከዝሙት ሽሹ በሉና ሲጮሁ ዝሙትን በመሸሽ የምታመልጠው ነው። ልጸልይበት አይባልም፣ አይባልም፣ አይባልም። ሳታስበው ባፍጢምን የሚደፋ እንዴ! እኛ እኮ ከብረት አልተሰራንም ወዳጄ። እኔ የሚካኤልና የገብርኤል ወንድም አይደለሁም። ከላይ በፓራሹት አልወረድኩም። ሽሹ በሉ እስቲ። ምንም ጸጋ ቢሰጠንም ክርስቲያን ብንሆንም ዝሙትን በመሸሽ የምናመልጠው ነው። ባካችሁ ያለ ምክንያት እግዚአብሔር እየተናገረ አይደለም። ያለ ምክንያት እቱ መመለስ ካለብሽ ተመለሺ። መመለስ ካለብህ ተመለስ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስጋ ለጌታ ነው እንጂ ለዝሙት አይደለም። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወገኔ ኃጢአት ለጊዜው ደስ ይላል። ለጊዜው ከሚገኝ ከኃጢአት ደስታ ይልቅ እባክህ ይቅርብህ። ቀልብ በእግዚአብሔር ቃል ማንነትን ከእግዚአብሔር ጋር ተስማማ፣ ከእግዚአብሔር ጋር ተጣበቅ። እግዚአብሔር በስጋ እግዚአብሔርን አክብረው አክብረው። ኤሊና የኤሊ ልጆች መጽሐፍ ቅዱስ ሲናገር ምናምንቴዎች ነበሩ። እግዚአብሔርን አያውቁም። በመገናኛ ድንኳን ደጅ ከሚያገለግሉ ሴቶች ጋር ይተኙ ነበር። እግዚአብሔር ተናገረው፣ ከእኔ ይልቅ ልጆችን አክብራል፣ እኔ መከበር ሲገባኝ አለው።
የተወደዳችሁ የእግዚአብሔር ሰዎች፣ እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝ ምን ይላሉ? እናቃሉ። ስለዚህ በዚህ ስጋችሁ እግዚአብሔርን አክብሩት። ያለንበት ዘመን አዲስ ኪዳን ነው። ኃጢአትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ይሄ ዘመን የአዲስ ኪዳን ዘመን ነው። የጸጋ ዘመን ነው። የጸጋ ዘመን ስለሆነ ብዙ ከኛ ይጠበቃል። ወዳጄ ብሉይ ኪዳን እኮ ተቀደስና ና ነው የሚለው። አዲስ ኪዳን ና ልቀድስህ ነው የሚለው። ና ልርዳ፣ ና ላግዝህ። እግዚአብሔር የኪዳን ለውጥ አደረገ እንጂ የባህሪ ለውጥ አላደረገም። ተቀደስና ና ነው የሚልህ ብሉይ ኪዳን። አዲስ ኪዳን ና ልቀድ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ እግዚአብሔር ተናገረ። ሰው አታድርግ የተባለውን ነገር ማድረግ የተፈጥሮ ባህሪው ነው። ሕጉ ተሰጠ፣ ሕጉ ተሰጠ። አትግደል፣ አታመንዝር እያለ ብዙ ነገር ተናገረ። አስርቱንም ሰው መፈጸም አቃተው፣ መፈጸም አቃተው። ሰው ሕጉን ሁሉ እሱ ፈጸመው። በእግዚአብሔር ፊት መፈጸም ካለብህ 7 ከ10፣ 8 ከ10፣ 9 ከ10 ብሎ ነገር የለም። ሁሉ መጠበቅ አለበትና ኢየሱስ ፈጸመውና እኔን የተቀበሉኝ ይድናሉ አለ። ሰው ደግሞ አታድርግ የተባለውን ነገር ማድረግ የተፈጥሮ ባህሪው ነው። አሁን እዚህ ጋር ወጣ ስትል እዚህ ጋር ወይ እዚህ ውስጥ ይሄ ግርግዳ ቀለም ቢቀባ ወይ እዛ ጋር ቀለም ቢቀባ እላችሁ ላይ የሆነች አጭር ማስታወቂያ ቢጻፍ ቀለሙ እርጥብ ነውና አትንኩት ቢባል ተብሏል እኮ። ግን ያለፈ ያገደመ ሁሉ ሰው አታድርግ የተባለውን ነገር ያደርጋል። ስለዚህ ሰው መፈጸም አቃተው። ኢየሱስ መጣና ፈጸመው ፈጸመው። ስለዚህ ሃሌሉያ ሃሌሉያ። ሕጉ እንደ መስታወት ነው የሚያሳየ። ሕጉ እንደ መስታወት ነው የሚያሳየ። ጉድፍን ማንሳት ያንተ ድርሻ ነው በብሉይ ኪዳን። አዲስ ኪዳን ግን ሃሌሉያ ሲጩና ጸጋ ፎጣውን ሰጥቶሃል። ጠራርግበት፣ እንካ እንካ፣ ካለህበት አረንቋ ውስጥ ካለህበት ነገር ውስጥ ውጣ። ወዳጆቼ እግዚአብሔርን አክብረው ብዬ ልጨርስ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ብዙ ፍሬ ስለማፍራት ደቀ መዝሙር በመሆን ሌላ ጊዜ መልካም ስራ በመስራት እንዴት እግዚአብሔር ከሀብታችን እንዴት ማክበር እንዳለብን፣ በምስጋናችን ጊዜ እንዴት እግዚአብሔር ማክበር እንዳለብን የእናንተው ስለሆንኩ ሌላ ጊዜ ጌታ ቢፈቅድ እንገናኛለን። ግን ዛሬ እንድትይዙልኝ የምፈልገው ነገር የተወደዳችሁ የእግዚአብሔር ሰዎች፣ ማስታወቂያ እየሰራው አይደለም፣ ኤርሚዬ እየሰራው አይደለም፣ እየሰራው አይደለም፣ ማስታወቂያ እየሰራው አይደለም። እሱ ካለ አለ ነው። ስለዚህ
እግዚአብሔርን በሚያከብር ህይወት ጌታ ይባርከን። እግዚአብሔርን ቃል እናክብር። በዚህ ስጋችሁ እግዚአብሔርን አክብሩት። በዚህ ህይወት ጌታ ይባርከን። ክብር ለኢየሱስ ይሁን። ከልብ ይሁን።
ሃሌሉያ።